ሰዎች ሲወዷችሁ የሚያሳዩአችሁ ሰባት ምልክቶች። አንደኛ፣ በእናንተ ዙሪያ የተለየ ነገር ያደርጋሉ። ይህንን የሚያደርጉት የእናንተን ትኩረት ለመሳብ ነው። ለምሳሌ በጨዋታችሁ መሀል እያወራችሁ የሚያስቅ ነገር ሊያወሩ ይችላሉ። ድንገት ድምጻቸውን ከፍ አድርገው ሊያወሩ ይችላሉ። ወይም ደግሞ ሊደንሱላችሁ ይችላሉ። ብቻ የተለየ ነገር ካደረጉ እያወራችሁ ማለት ነው፣ ወይም እየተጫወታችሁ ስራ እየሰራችሁ ሊሆን ይችላል። የተለየ ነገር ካደረጉ አንደኛው ምልክት ነው። ሁለተኛው በተገኘው አጋጣሚ ሁሉ ይቀርቧችኋል። ለምሳሌ ተማሪ ከሆናችሁ እያጠናችሁ ድንገት አብራችሁ መጥተው ይቀመጣሉ። ስራ ቦታ ላይም አብሯችሁ በቃ መሆን ነው የሚፈልጉት። በተገኘው አጋጣሚ ብቻ ከእናንተ ጋር አብረው መኖር ነው የሚፈልጉት። ስልካችሁን ይቀበሏችኋል። Social media ላይ follow ያደርጓችኋል፣ ይደውሉላችኋል፣ text ይጽፉላችኋል፣ ይቀርቧችኋል። በተቻሉ አጋጣሚ ባገኙት አጋጣሚ በሙሉ ወደ እናንተ ይቀርባሉ። ሶስተኛ እናንተን ለማነጋገር ሀሳብ ያነሳሉ። ሀሳብ ያነሳሉ እናንተን ለማነጋገር ከየትኛውም፣ ለምሳሌ ትናንት ኳስ አይተሃል ወይስ የሆነ ነገር or እኔ የምልህ ብላ ትጀምራለች። እሷም ከወደደች ማለት ነው። እኔ የምልህ ባለፈው ግን እንደዚህ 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 ብላ ብቻ ሀሳብ ያነሳሉ። የወሬ ሀሳብ ማለት ነው። ከእናንተ ጋር መቀራረብ፣ ማውራት፣ መናገር ስለሚፈልጉ በጣም ያወሯችኋል፣ በጣም ይቀርቧችኋል፣ በጣም ከእናንተ ጋር ግንኙነት መመስረት ይፈልጋሉ። አራተኛ ከእናንተ ጋር ሲሆኑ ሳቅ ያበዛሉ። በጣም ነው በሚያስቀውም በማያስቀውም በሚያዝናናውም በማያዝናናውም በቃ በሳቅ ነው ከእናንተ ጋር ጊዜ የሚያሳልፉት። ይሄ እንግዲህ በጣም ስለሚወዷችሁ ነው ማለት ነው። ለዚህ ሰዎች normal እያወራችሁ ድንገት excess ሳቅ ሲስቁ ወይ ደግሞ በጣም ፈታ እያሉ የሚያናግሯችሁ ከሆነ ይወዷችኋል ወይም ለእናንተ ጥሩ አመለካከት ወይም ስሜት አላቸው ማለት ነው። አምስተኛ በጣም ያመሰግኗችኋል፣ በትንሹም በትልቁ። ተማሪ ከሆናችሁ እስክሪብቶ ሰጣኝ ብላ ልታመሰግን ትችላለች። Or የሆነ ነገር ቅድሚያ ስለሰጣት ልታመሰግን ትችላለች። በሆነው ባልሆነው በትንሹም በትልቁም ያመሰግኗችኋል። ይሄ positive thinker ነት ነው፣ ደስ የሚልም ባህሪ ነው። ስለዚህ በትልቁም በትልቁም የሚያመሰግንሽ ከሆነ፣ በትልቁም በትንሹም የምታመሰግን ከሆነ መጠርጠር አለብን። ምናልባት ወዶሽ ወይም ወዳህ ልትሆን ትችላለች፣ ሊሆን ይችላል። ስድስተኛ እያወራችሁ የሆነ ነገር ቢፈጠር እንኳን ወሬውን ይቀጥላሉ፣ አይተውትም። ለምሳሌ በጣም ደስ የሚለኝ ሀሳብ ነው። ፍቅር የምትወድ ከሆነ ወይም ለአንተ ስሜት ካላት የሆነ ሰው እያወራችሁ ሁለታችሁ እያወራችሁ የሆነ ሰው መጥቶ ጣልቃ ገብቶ አንተን ወይም እሷን ቢያዋራት በቃ እሱ ጣልቃ ገብቷል ብላ አተውም፣ ወሬዋን ትቀጥላለች፣ ወይም እሱም ወሬውን ይቀጥላል። እንዲህ ከሆኖ እንዲህ ተፈጥሮ እንዲህ እንዲህ ሆኖ። ስለዚህ እያወራችሁ ሌላ ሰው መጥቶ ወይም ሌላ incident ተፈጥሮ የሆነ incident የምታወሩበት ነገር ካቋረጣችሁ ወሬውን ድጋሚ የሚቀጥል ከሆነ ወይም ወሬውን ድጋሚ የምትቀጥል ከሆነ ላንተ ስሜት አላት ወይም ላንቺ ስሜት አለው ማለት ነው። ሰባተኛውና የመጨረሻው ሀሳብ ሁሌም የትም በማንኛውም ሰዓት ማግኘት እንደምትችሉ ይነግራችኋል። ይሄ እንግዲህ እነሱን ነው ማለት ነው። ሁሌ ይመቸኛል የሚሏችሁ፣ ሁሌ ይመቸኛል፣ ማታ 4 ሰዓት ላግኝ ይመቸኛል፣ 5 ሰዓት ላግኝ ይመቸኛል፣ ጠዋት 12 ሰዓት ላግኝ ይመቸኛል፣ የት ላግኝ፣ ደስ ያለሽ ቦታ ቅጠሪኝ ይላል። ስለዚህ የትም መቼም በየትኛውም ሰዓት እንደምታገኟቸው ይፈቅዱላችኋል። ይመቸኛል የሚሏችሁ ሁሌ ደስ ይለኛል፣ ይመቸኛል፣ እንደዚህ ደስ ይለኛል ነው የሚሏችሁ። ስለዚህ እነዚህ በ psychologically ተጠንተው እንግዲህ ይሄ እነዚህ ስሜቶች እናንተን ላትስማሙባቸው ትችላላችሁ ምናልባት ማለት ነው። ስለዚህ ግን majority people ላይ ተጠንቶ ወይም ደግሞ አብዛኛው ማህበረሰብ ላይ ተጠንቶ ውጤታማ ስለሆነ ነው እነዚህ በሳይንሱ ተረጋግጠው ሰዎች እየወሰዱትና ተጠቅመውበትም ትልቅ ደረጃ የደረሱት። እንግዲህ ዛሬ ቲቪ ቪዲዮአችን ይመስል ነበር። አዘጋጅቼ የቀረብኩላችሁ የአብስራ ግርማ ነበርኩ። ለአብኩሽን YouTube channel። ይህ ቻናል ከተመቻችሁ subscribe ማድረግ አትርሱ፣ ቪዲዮን like ማድረግ አትርሱ። Comment ላይ የተመቻችሁን ሀሳብ አስቀምጡልኝ። አሁን ከነገርኳችሁ ሰባት ሀሳቦች የትኛው ተመቻችሁ? Comment ላይ አስቀምጡልኝ። ለቻናላችን አዲስ ከሆናችሁ subscribe አድርጎ ቲክቶክ ላይ እኔን follow ማታደርጉ ሰዎች follow ብታደርጉ አሪፍ ነው። Motivational ነገሮችን እንለቅላችኋለን። እናንተን መንፈሳችሁን የሚያበረቱ ጠንካራ እንድትሆኑ የሚያደርጉ ሀሳቦችን እንልክላችኋለን። ቴሌግራም ላይ መጻፍ የምትፈልጉልኝ ማማከር ከፈለጋችሁ እኔን ስልጠና ስለምሰጥ ማለት ነው። ስልጠና እሰጣለሁ ቴሌግራም ላይ በ text or ደግሞ እየደወላችሁ ስልጠና ትወስዳላችሁ። በአካል አልጀመርንም። አሁን በስልክ እና በ text ነው ስልጠናውን የምንሰጠው። በስልጠናው ተሳታፊ መሆን የምትችሉት ገንዘብ ያላችሁ ገንዘባችሁን በመክፈል የሌላችሁም ደግሞ በመደወል ነው። በመደወል ስልጠናውን ማግኘት ትችላላችሁ። በእኔ በምሰጠው ስልጠና ከረካችሁና ከተደሰታችሁ ገንዘብ ትከፍላላችሁ። ከሌላችሁ ምንም ችግር የለው፣ ያለው ሰው ብቻ ይከፍላል ማለት ነው። ስለተከታተላችሁኝ በጣም አመሰገንኩ። ነገ በዚሁ ሰዓት እስከምንገናኝ በያላችሁበት ቸር ቆዩ።